ሰላም ሰላም ተመልካቾች፣ በዚህ ቪዲዮ ማሳያችሁ desktop icon ኦችን እንዴት ከ desktop screen ላይ hide እና unhide ማድረግ እንደምንችል ይሆናል። ለምሳሌ እዚህ ጋር recycle bin አለ። ይህንን recycle bin hide ወይም ደግሞ hide ሆኖባችሁ እዚህ ጋር ብታጡት፣ ኮምፒውተር screen ኣችሁ ላይ ብታጡት እንዴት አድርጋችሁ ድጋሚ ማግኘት እንደምትችሉ አሳያችኋለሁ ማለት ነው። መጀመሪያ ምንድነው የምታደርጉት? Desktop screen ኑ ላይ cursor ኡን right click ታደርጋላችሁ። Right click ካደረጋችሁ በኋላ እዚህ personalize የሚል አለ። Personalize የሚለውን click ታደርጉታላችሁ። ከዛ ቀጥሎ እዚህ ከተጠቀሱት list ኦች ውስጥ theme የሚል አለ። Theme የሚለውን click ታደርጉታላችሁ። Theme የሚለውን click ካደረጋችሁ በኋላ በስተቀኝ በኩል እዚህ ጋር desktop icon አለ። Desktop icon ኑን click ስታደርጉት እዚህ አምስት desktop icon ኦች አሉ። ኮምፒውተር፣ user file፣ network፣ recycle bin እና control panel። ከነዚህ ውስጥ አሁን የምትፈልጉትን ብቻ desktop screen ላይ እንዲቀመጥ ማድረግ ትችላላችሁ። የማትፈልጉትን ደግሞ እዚሁ ዝም ብሎ እንዲቀመጥ hide ማድረግ ትችላላችሁ ማለት ነው። አሁን recycle bin ን unchecked ባደረገው desktop screen ኑ ላይ ይጠፋል ማለት ነው። Check እናርግ። እዚህ ጋር አሁን desktop screen ኑ ላይ recycle bin ነበር፣ አሁን ግን የለም። ድጋሚ መመለስ ስትፈልጉ ወይም ደግሞ ጠፍቶባችሁ እንደዚህ መመለስ ብትፈልጉ ተመሳሳይ step right click አድርጋችሁ personalize አድርጉት። Personalize ካደረጋችሁ በኋላ theme የሚለውን ድጋሚ click ታደርጉትና ከዛ በስተቀኝ በኩል desktop icon setting የሚለውን click ታደርጉታላችሁ። Click አደረጋችሁት በኋላ አሁን እዚህ ጋር ያጣችሁት እዛ ለምንድን ነው? Unchecked ስለሆነች ነው ማለት ነው። Check ታደርጉታላችሁ። ከዛ apply ትሉና okay ስትሉት ድጋሚ ይመጣል ማለት ነው። እዚህ ጋር አሁን recycle bin የሚለው ድጋሚ መጥቷል።